السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እንደተለመደው ትዕዛዛችሁን በዋትስአፕ ጻፉልኝ፣ ስማችሁን የሚሄድበትን ቦታ እያደረጋችሁ ጻፉልኝ። ሌላው ደግሞ text የምመልሰው በወረፋ ነው እንጂ የምመልሰው እንደዚህ ዛሬ ጽፋችሁ ዛሬውኑ ካልተመለሰልን የምትሉ ከሆነ እኔ ጋር አትዘዙ ማለት ነው። ምክንያቱም በወረፋ ነው እኔ የምሰራው፣ text የምመልሰው በወረፋ ነው። ስለዚህ እኔ በአቅሜ ነው እንጂ የምሰራው ያለ አቅሜ አልሰራም። ስለዚህ የምትቸኩሉ ከሆነ እኔ ጋር አትዘዙ ማለት ነው። ስድብ አልፈልግም ሀቂቀተን። እና እንግዲህ እንደዚህ እንደምታዩት የሚያማምሩ አልባሳቶች የህፃናትም በቃ መካከል እድሜ ላይ ያሉ ልጆች አስቤዛም 122,490 ብር የፈጀ ነው የማሳያችሁ ማለት ነው። እንግዲህ ሀባይብ እዚህ ጋር እንደምታዩት ሁሉም አይነት አስቤዛ አለ። 100 ኪሎ ማሽላ አለ። ማሽላ ቆንጆ ማሽላ ኪሎ 75 ብር። ማሽላ በባለፈ ኪሎ 80 ብር 85 ብር ደርሶ ነበር። አሁን ደግሞ 75 ብር ነው። አልሐምዱሊላህ ረህማ አለ ማለት ነው። ማሽላው ደግሞ ጥርት ያለ ቆንጆ ማሽላ ነው እንደምታዩት ማሻአላህ የሆነ ይሄ 50 ኪሎ ነው። ይሄ 50 ኪሎ 100 ኪሎ 7500 ብር። ከዛ እዚህ ጋር ደግሞ መለስተኛ ጤፍ ነጭ ጤፍም አለ 120 ብር ኪሎ 12,000 ብር ማለት ነው። ግን ይሄ ይበልጠዋል ቆንጆነት ማለት ነው። ይሄ በ116 ብር ነው። መለስተኛ ጤፍ አንድ ኩንታል 11,600 ብር። እዚህ ጋር 100 ይሄና ይሄ 50 50 100 ኪሎ ማለት ነው። ሌላው እንግዲህ እዚህ ጋር ደግሞ ሀዲያ ዱቄት 50 ኪሎ 5300 ብር እና ቆንጆ በርበሬ እዚህ ጋር አለኝ። በርበሬ 850 ብር ነው። ቀይ በርበሬ ነው ሲታይ እዚህ ጋር ራሱ በጣም ነው የሚያምረው። ዱቄት ደግሞ በደንብ ነው የሚወጣው ማለት ነው። ማሻአላህ የሆነ በርበሬ 850 ብር። ከዛ እዚህ ጋር የበሶ እህል አላት የተፈጨ ማነው የተቆላ ተፈትጎ ማለት ነው። ቆንጆ የበሶ እህል አላት ማለት ነው። 20 ኪሎ 3100 ብር ኪሎ በ155 ብር ሂሳብ ማለት ነው። ሌላው እዚህ ጋር የሽሮ እህል አለ ግን አልተቀላቀለም። ከላይ አተሩ ቁጭ ብሏል ማለት ነው። ከታች 10 ኪሎ ባቄላ አለው። ባቄላ በ200 ብር ኪሎ፣ አተር በ230 ብር። 10 ኪሎ ባቄላ ነው። ባቄላው እንደነገርኳችሁ ከስር ስለሆነ ነው። እዩት እዚህ ጋር ማለት ነው። ጓያ ደግሞ 5 ኪሎ አተር 5 ኪሎ አጠቃላይ 20 ኪሎ ባቄላ 10 አተር 5 ጓያ 5 አጠቃላይ 20 ኪሎ ማለት ነው። 20 ኪሎ የገዛሁት ኪሎ በ230 ብር አተር፣ ጓያ በ200 ብር፣ ባቄላ በ200 ብር ሂሳብ ነው። እዚህ ጋር እንግዲህ 4150 ብር አውጥቻለሁ ማለት ነው። ሌላው የ20 ኪሎ ሽሮ ቅመም 3520 ብር። እዚህ ጋር ደረቁም እርጥቡም ሁሉም ነገር አለ ማለት ነው። ያው እያንዳንዱ በዝርዝር ሳይሆን ዝርዝሩን ነጭ ሽንኩርት ይሄን ያህል ገዛሁ፣ አብሽ ይሄን ያህል ገዛሁ ብዬ ከዛ አንድ ላይ እዚህ ጋር ጻፍን ያደረኩት ማለት ነው። ከዛ የበርበሬ ደግሞ ለ15 ኪሎ በርበሬ ብዬ ነው የገዛሁት፣ ምክንያቱም ለሽሮም ስለሚቀነስለት የ15 ኪሎ በርበሬ ቅመም 3950 ብር እስከ ቀይ ሽንኩርት ሁሉን የተሟላ ማለት ነው። ሌላው እንግዲህ ሀባይብ እዚህ ጋር ጥቁር ምስር ወይም ድፍን ምስር አለ። ድፍን ምስር ኪሎ 300 ብር ነው። 5 ኪሎ 1500 ብር። እዚህ ጋር 10 ኪሎ ስኳር አላት። ኪሎ ስኳር 150 ብር ነው። አስሩ 1500 ብር። ሌላው ምስር ክክ ነው 1250 ብር ኪሎ በ250 ብር። በነገራችን ላይ ካሜራ የተበላሽቶብኛል፣ ግርጥት ነው የሚያደርገው፣ ግን ድምቅ ያለ ቆንጆ ምስር ነው፣ በሳይ ነው ደግሞ ማለት ነው። ሌላው እዚህ ጋር ቡና አላት። ቡና ኪሎ 1350 ብር ነው። ቆንጆ ቡና ማለት ነው። እዩት እንዴት እንደሚያምር። ግን እንደዚህ እንዳልኳችሁ ካሜራዬ ተበላሽቶብኛል። ስልኩ እንግዲህ በቅርቡ ነው የገዛሁት፣ ግን በቃ በየቀን ቀኑ ቪዲዮ መቀረጽ ፎቶ ማንሳት ምናምን ስለሚያበላሽ መሰለኝ እና ይሄንን ይመስላል ቡናዋ። 5 ኪሎ ቡና ነው የገዛሁት። ሌላው 20 ሊትር ዘይት 5250 ብር። እዚህ ጋር ደግሞ ሮል ኦሞ 1100 ብር። እዚህ ጋር በሎሚና በቀዩ አንድ ግማሽ ደርዘን በዚህ ግማሽ በዚህ አንድ ደርዘን ሳሙና 600 ብር ገዝቻለሁኝ። አስቤዛው እንደዚህ ሆኖ ወደ አልባሳት ማለት ነው። እዚህ ጋር ለ13 እና ለ14 አመት ልጆች quality quality የሆነ ልብሶች ብላኛለች። እነዚህ ጃኬቶች 1000 ማነው 2000 2000 4000 ብር። እነዚህ የውጩ በአንደኛ በሚባሉት color ግን አንድ አይነት ስላላገኘሁ ነው። ولكن color ኡ አንድ አይነት ባይሆንም ችግር የለውም ብላኛለች። ልብሱ ብቻ አንድ አይነት ይሁን ስለሚፎካከሩ ብላኛለች። ይሄ ቆንጆ ጃኬት ነው። በነገራችን ላይ አንድ ነገር ማወቅ ያለባችሁ ማለት ነው፣ አንድ ልብስ ወይም አንድ ጫማ ሴሪ ሲመጣ እንደዚህ አንድ ሴሪ medium፣ large፣ small፣ X large፣ double X፣ 3X የሚለው እሱ ሲመጣ አንድ አይነት ቁጥር ከአንዱ እንትን ላይ አይወጣም። ከአንድ ደርዘን ላይ አንድ አይነት ቁጥር፣ አንድ አይነት ልብስ ወይም አንድ አይነት ጫማ አይወጣም። ሁለት color ነው የሚሆነው። ለምሳሌ ይሄ X large ነው፣ ይሄኛው double X ነው። ስለዚህ አንድ አይነት color አይመጣውም አልመጣውም እና ይሄንን ሁለት አይነት color ነው። ብዙ ጊዜ ጫማም ስገዛ ከአንድ አንድ አይነቱን ጫማ አንድ አይነት አድርጊው ስለምትሉኝ ማለት ነው። አንድ እኩል ጫማ ቁጥሩም ሁሉም ነገር ማለት ነው። ከዛ ሱሪ ደግሞ ይሄ 1200 ብር የተገዛ ካኪ ሱሪ ነው። 27 ቁጥር ነበር ያለችኝ፣ ወይ 26 ነው ወይ 28 ነው ያለው። ስለዚህ እኔ 28 28 ነው የገዛሁት፣ ከሚያንሳቸው ቢበዛ ይሻላል ማለት ነው። እነዚህ ሱሪዎች ቆንጆ ቆንጆ quality የውጭ ሱሪ እንደዚህ የሚያማምሩ ማለት ነው። አያችኋቸው። ትንሽ color ትንሽዬ ልዩነት አለው፣ የዲዛይንም ልዩነት አለው ትንሽ። እነዚህን ሁለት ሱሪ 2400 ብር፣ 2400 ብር። ሸሚዝ ደግሞ እነዚህን quality quality የሆኑ ሸሚዞች አንድ አንድ ሺህ ብር ነው የገዛሁት። ይሄ ለትንሸኛው ልጅ ነው። 14 ቁጥር ነው። በቁጥር አይሄድም። 14 ቁጥር ለ13 አመቱ ይሆነዋል ብዬ ነው የገዛሁት። ይሄ ደግሞ 16 ቁጥር ለ14 አመቱ ያንድ ያኔ ጎደሎ ቁጥር አይኖረውም። 12 ካለ 14 ነው፣ 14 ካለ 16 ነው። እና እንደዚህ አድርጌ ገዝቼላቸዋለሁ። በጣም ነው የሚያማምሩት። Quality ናቸው ደግሞ ጨርቅነታቸው። ይሄ እንደዚህ ሆኖ ከዛ ጫማዎች 38 ቁጥር ነው ያዘዘችኝ። 38 ቁጥር ጫማ ዋጋዎቻቸው 2100፣ 2100፣ 4200 ብር ነው ለነዚህ የከፈልኩት ማለት ነው። አያችሁት? በጣም የሚያማምሩ ፋሽን ጫማዎች ናቸው። Sneaker በልጆቹ አይነት 38 ቁጥር የለውም። እነዚህ አዲስ የመጡ በወፍራሙ ገመድ ቆንጆ የሆኑ ፋሽን ጫማዎች ናቸው ማለት ነው። አምስት ሱሪ ጅንስ ሱሪ አዛኛለች። 32 ቁጥር ነው ያለችኝ። ولكن ሞዱ ሰፊ ሆኖ 31 ቁጥርም አለ፣ ሞዱ ጠባብ ሆኖ 33 ቁጥርም አለው ማለት ነው። እነዚህ እንደምታዩቸው ሱሪዎቹ ማለት ነው በጣም የሚያማምሩ፣ ያው ዋጋቸውም ቀላል የሆነ። ይሄ አሁን 31 ቁጥር ነው፣ ግን ሞዱ ከዚህ ጋር እኩል ነው። ምንም ልዩነት የለውም። እዩት፣ በቃ ምንም ትርፍ የለውም፣ ምንም እንትን የለውም፣ ቅናሽ የለውም። ሞዱ ከእንትኑ ጋር እኩል ነው። ከዛ ይሄ አራተኛ፣ ይሄኛው አምስተኛ ማለት ነው። አምስት ሱሪ 5000 ብር ነው የገዛሁት። አምስቱን ፍሬ በ5000 ብር ማለት ነው። ከዛ ደግሞ ለሞቅ የሚል ሹራብ ግዢ ብላኛለች። ይሄ ሹራቡ quality ሹራብ ነው። 1500 ብር ነው የሚቸረቸረው። እኔ የገዛሁት ይሄንን 1000 ብር ነው። ሌላ ይሄኛውን ደግሞ ሹራብ ደግሞ ይሄ ሀገር ውስጥ ነው። ይሄኛው እንኳን የውጭ ነው። ይሄ ግን ሀገር ውስጥ ሆኖ ቆንጆ ሹራብ ነው። ያው እንግዲህ ሞቅ የሚያደርግ ነገር ነው ያለችኝ። ይሄንን 500 ብር፣ አጠቃላይ ይሄን ሁለቱን 1500 ብር። ሱሪው እንዴት አባቱ እንደሚያምር ማሻአላህ የሆነ ያው ቱታ ውድ ነው ሀገራችን። በነገራችን ላይ የአዋቂ ቱታ 7000 6000 ነው የሚሸጠው፣ ከላይም ከታችም አላባሽ ማለት ነው። እዚህ ጋር ደግሞ ሺቲ ሶስት ሺቲ ነው ያዘዘችኝ፣ አሰፍቼላታለሁ። ማሰፊያ 40 ብር ሆኗል። እነዚህን የሚያማምሩ በጣም ነው የምታምረው። አሁን እስኪ ማሻአላ ተባረከ ረህማን። ከዛ አንደኛዋ ደግሞ እቺ ናት፣ 2220 ብር ነው እስከ ማሰፊያው ማለት ነው። 700-700 ብር ገዝቼ ማሰፊያ 40 40 ብር፣ 120 ብር ማለት ነው። ልብሱ 2100 ብር ነው የገዛሁት። ከዛ ማሰፊያው 120 ሲሆን 2100 2220 ብር ማለት ነው። በነገራችን ላይ ቢጃማ የሚሰፉት 50 50 ብር ነው። ላኪን እኔ ሁልጊዜ ስለማሰፋው ቢያንስ በወር ከ20 ቢጃማ ከዛ በላይ ስለማሰፋው ነው እኔ 30 ብር የሚሰፋልኝ የነበረው ማለት ነው። ከዛ 300 ብር የተገዛች ቀሚስ፣ በጣም የምታምር ቆንጅዬ ቀሚስ ለ5 አመት ልጅ። እኔ ልብስ ስገዛ ያው እንደዚህ ለካ እያረኩ ነው ማለት ገመት እያረኩኝ እና ጅንስ ጃኬት አላት። እንደዚህ ናት ቀሚሷ ማለት ነው። በጣም ነው የምታምረው ማሻአላህ። ይዋት ማሰሪያ አላት። ጃኬት የጅንስ ሆኖ ልስልስ ያለ ቆንጅዬ። እቺን ለ5 አመት፣ ለ2 አመት ልጅ ደግሞ ይቺን ቀሚስ በውድ ነው የገዛኋት። ቀሚሲቱ በጣም ነው የምታምረው። ያው እንግዲህ የልጅ ልብስ በጣም ውድ ነው። እጅጌዋ ምናምን ልቅም ያለች ናት። ይችን ከነታይቷ 2800 ብር። በነገራችን ላይ ታይቱን ከሌላ match አድርጌ ዝም ብዬ ያው አንድ ላይ ታስቦ ነው እንጂ የራሷ tight የላትም። እና ይችን 2800። እዚህ ጋር ለ8 ወር ልጅ ቱታ በጣም ነው የምታምረው። እዩዋት። ይችን 800 ብር ገዝቼላታለሁ ማለት ነው። ከዛ ሀባይብ እዚህ ጋር ለአንድ አመት ነው ግን ቢበዛም እያደር ይለብሰዋል። ለአንድ አመት ቱታ three piece ነው ይሄ። ጃኬት አለው፣ ከውስጥ ደግሞ body አለው ማለት ነው። ይሄ እጅጌ ሙሉ ይሄንን 1000 ብር። ከዛ ሀባይብ እዚህ ጋር ለአንድ አመቱ ልጅ ጫማ 22 ቁጥር ነው የገዛሁት፣ በግምት ነው። ያው 22 ቁጥር ሲበዛበት ነው፣ ወላኪን እያደር ይለብሰዋል። ይችን 1400 ብር። ከዛ ይችን ደግሞ ለ2 አመቷ ማለት ነው። ለባለዚች ቀሚስ አታምርም? ማሻአላ ተባረከ ረህማን match ናት። እችኛይቱን 1500 ብር ነው የገዛኋት ማለት ነው። ከዛ ዋናው ነገር ደግሞ እዚህ ጋር power bank አለ። Power bank 6500 6500 13,000 ብር ሁለቱ ማለት ነው። ይሄ power bank ዋቱ 6000 ነው። እዚህ ጋር 6000 ነው እንትኑ ማለት ነው። ስድስት ስልክ ነው የሚሞላው። ይሄ እንግዲህ 13,000 ብር ማለት ነው ለሁለት ልጅ ሁለት power bank ይሄንን ይመስላል። ሀባይብ ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።